الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. ربنا تقبل منا إنك أنت السميع العليم. أما بعد، السلام عليكم ورحمة الله وبركاته. ባሉን ደቂቃዎች ኢንሻአላህ የምናየው ሁለት ርዕሶች ብቻ ናቸው። እነዛ ርዕሶች ወሳኝ የሆኑ ነገሮች ናቸው። በተለይ አሁን ባለንበት ወር ብዙ ዝባዝንኬዎች ካይታወቁ ተውሂድን የሚያበላሹ ተግባራቶች ያሉበት ናቸው ያለበት ወር ነን። ከዛ አንጻር እነዚህን ሁለት ነገሮች ማወቅ ግዴታ ነው። አንደኛ ማዕና ሸሃደቲ አን ላ ኢላሃ ኢለላህ፣ ላኢላሃ ኢለላህ ትክክለኛ ትርጉሙ ሸሪዓው ያስቀመጠው ትርጉም ምንድን ነው የሚለውን መረዳት ይሄ ግዴታችን ነው። በትክክል ከተረዳ ነው ብዙ ነገሮችን ማስተካከል እንችላለን። ከብዙ ነዋቂድ ልኢስላም እስልምናን ከሚያበላሹ ነገሮች እንቆጠባለን ማለት ነው። ሁለተኛ በትክክል ላኢላሃ ኢለላህን ትርጉሙን ያወቀ ሰው ምን ይጠበቅበታል የሚለውን እናያለን። ማለትም ከላኢላሃ ኢለላህ ጋር ተያያዥነት ያላቸውን ነገሮች አብረን እናያለን ማለት ነው። ላኢላሃ ኢለላህ ሚፍታሁል ጀና ወሚፍታሁን ሊድኹሊ ኢለል ኢስላም። ላኢላሃ ኢለላህ አንደኛ የጀነት ቁልፍ ነች። የጀነት ቁልፍ ውድ የሆነች ቁልፍ ነች ማለት ነው። ሁለተኛ ለኢስላምም ቁልፍ ነች። አንድ ሰው ወደ ኢስላም ለመግባት ቢፈልግ ላኢላሃ ኢለላህን መጀመሪያ ማወቅ አለበት ማለት ነው። ኢነ ሩክነ አልአወል እንደሚታወቀው ዋና ዋና መሰረቶች አምስት መሰረቶች አሉት ኢስላም፣ አርካኑል ኢስላም የሚባሉት ማለት ነው። ይህ ማለት ምን ማለት ነው? ከነዚህ አምስቱ ከጎደለ ያኔ አንድ ሰው ከእስልምናው እንደወጣ ነው ሸሪዓው ያስቀመጠውና የመጀመሪያው ሩክን ምንድን ነው ከተባለ من أركان الإسلام هو الشهادتان፣ ሁለት ሸሃዳዎች ናቸው። شهادة أن لا إله إلا الله وشهادة أن محمدا رسول الله። እነዚህ ናቸው። እነዚህ የመጀመሪያው አሳስ ናቸው። وهذا الركن ይሄ የመጀመሪያው መሰረት هو الأساس الذي تقوم عليه بقية الأركان መጀመሪያ እሱ ነው። ሌሎቹ በእሱ ላይ ነው የሚመሰረቱት። እሱ ተስተካከለ ብሎ ማለት ሌሎቹ ሁሉም ነገሮች ይስተካከላሉ ማለት ነው። الذي تقوم عليه بقية الأركان وتنبني عليه سائر أحكام الدين። አጠቃላይ የሸሪዓ ህግጋቶች በሙሉ የሚመሰረቱት በዚህ ላይ ተንተርሰው ነው። በመጀመሪያው ሩክን ላይ ተንተርሰው ነው ማለት ነው። فإن كان هذا الأساس ይሄ የመጀመሪያው መሰረት ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያልነው ሰሊመን ንጹህ ከሆነ፣ በተገቢው ሰዎች ተግብረውት ከሆነ፣ ቀውየን ጠንካራ ከሆነ፣ ኢስተቃመት ሳኢሩል አዕማል ሌሎች ስራዎች በሙሉ የተስተካከሉ ይሆናሉ ማለት ነው። ወኩሉሃ መቅቡላ፣ ሁሉም ስራዎቻችን በአላህ ፍቃድ አላህ ዘንዳ ተቀባይነት ያገኛሉ። ያ ጀማዓ፣ ሐታ ተሲለ ሰዓ አዒሩኒ አዛነኩም ወቁሉበኩም፣ ሰዓቷ እስከምትደርስ ድረስ ልቦቻችሁንና ቀልቦቻችሁን ጆሮቻችሁን እንዲታወሱኝ እጠይቃለሁ፣ በአክብሮት ማለት ነው። ወደ እኔ ተወጅሁ የምንለው ተግባራዊ እንድናደርገው ብናቀው እንኳ ማረጋገጥ እንችላለን። ወኩሉሃ መቅቡለቱን ዒንደ ላህ ወንተፈዐ ቢሃ ሳሒቡሃ፣ ባለቤቱም ተጠቃሚ ይሆናል ይህን ነገር ካስተካከለ ማለት ነው። ነገር ግን ወኢን እኽተለ ሀዘል አሳስ፣ ይሄ ነገር ከተበላሸ፣ ይሄ መሰረት ነገር ከተበላሸ፣ መሰረቱ ተፈረሰ፣ አጠቃላይ ሁሉም ነገር ተበላሸ። መሰረቱ ይሄ ቢበላሽ እውት ያኒ መሕሱስ ማዕቁል፣ መሕሱሱን በማዕቁል መቀየስ ይቻላል። ያኒ ማዕቁሉን በመሕሱስ በሚታይ ነገር ይሄ መሰረቱ ቢፈርስ ግድግዳው፣ ጣራው፣ ሁሉ ነገር ነው የሚፈርስ። በዚህ ውሰዱ። ላኢላሃ ኢለላህ ለሁሉ ነገር መሰረት ነው። ላኢላሃ ኢለላህ ከተበላሸ ፈሰደት ሳኢሩል አዕማል፣ ሁሉም ነገር ይበላሻል ማለት ነው። ፈሳረት ሀባአን መንሱራ። አላህ ስብሓነሁ ወተዓላ ምን አረጋቸዋለሁኝ አለ? መልካም ስራዎችን በሙሉ፣ መሰረት የሌላቸውን መልካም ስራዎች ጾምም በለው ሶደቃም በለው ዚክርም በለው ውዳሴ በሀዋ በአየር ላይ እበትንላቸዋለሁኝ እንዳይጠቀሙበት፣ ልክ ሀዋ ላይ እንደተበተነ እብቅ ወይንም ገለባ አረገዋለሁኝ ይላል። ወሳረት ከሰራቢን ቢቂዓ፣ ሰራብ ቢቂዓ፣ ከሰራቢን ቢቂዓቲን የሕሰቡሁ ظምአኑ ማአን ሐታ ኢዛ ጃአሁ ለም የጅድሁ ሸይአ። በረሃ ላይ የሚሄዱ ሰዎች ፀሐው ሲበረታ በሩቁ ያኒ ፀሐው የፀሐው እንትን ልክ ውሃ መስሎ ይታያል፣ እንደዚህ ሲንቀጠቀጠ፣ ያኒ በረሃ ላይ ማለት ነው። ይሄ በረሃ የሚኖር ሰው ነው የሚረዳው። በሩቁ ሲያየው ሰውየው ውሃ ይመስለዋል። ውሃ አለ ብሎ ሲሄድ ግን የለም። ላኢላሃ ኢለላህን ያላስተካከለ ሰው ነገ በአኺራም ልክ እንደዚህ ነው ኪሳራው ማለት ነው። ሶላት ሰግጃለሁኝ፣ ጾም ጾሜያለሁኝ፣ ሶድቄያለሁኝ፣ ተሃጁድ ሰግጃለሁ፣ ብዙ ኸይራት ነገሮችን አጠራቅሜያለሁኝ ብሎ ከጌታ ሂሳብ አገኛለሁ ብሎ ሲሄድ ምንም ነገር የለህም ነው የሚባለው። ውሃ የጠማው ሰው ውሃዬን ጠጥቼ እረካለሁ ብሎ ያንን እዛ ቦታ ሲሄድ ምንም እንደማያገኝ ልክ እንደዚህ ማለት ነው። እና ላኢላሃ ኢለላህ ማዕናው ምንድን ነው? የሚጠበቀው ላኢላሃ ኢለላህ ማዕና የተረዳ ሰው የሚጠበቀውበት ምንድን ነው የሚለውን በግልጽ መረዳት እንችላለን ማለት ነው። ወሳረት ከረማድን እሽተደት ብሂ ሪሕ ፊ የውሚን ዓሲፍ ሳረት ተዓበን አላ ሳሒቢሃ ፊ ዱንያ ወሐስረተን ወኸሳረተን የውመል ቂያማ። ላኢላሃ ኢለላህ ያላስተካከለ ሰው ዱንያ ላይ ልፋት ነው፣ ተዓብ ነው፣ ድካም ነው። ነገ አኼራ ላይ ደግሞ ኪሳራና ጸጸት ነው። ኢነ ሸሃደተይን ለሁማ ማዕና፣ ሁለት ሸሃዳዎች ራሳቸውን የቻለ ትርጉም አላቸው። ሸሪዓው ያስቀመጣቸው፣ ወሕይ የገለጻቸው፣ ረሱሉ ያስተላለፏቸው። ወለሁማ ሙቅተደን፣ ከነሱ ጋር ተያያዥነት ያላቸው ነገሮችም አሉ። ወላ ቡደ ሊናጢቅ ቢሂማ ላኢላሃ ኢለላህ ብሎ በምላሱ የሚናገር ሰው አንደኛ አን የዕሪፍ ዛሊከ ልማዕና፣ በትክክል ትርጉሙን መረዳት አለበት። ለፍዙ ብቻ አይደለም። ለፍዝማ ያኒ ማንም የሰማ ሊለው ይችላል። ለፍዙ ብቻ አይደለም። أن يعرف ذلك المعنى፣ ማዕናው ብቻ ደግሞ ማወቁም በቂ አይደለም። ማዕናውን ብቻ ማወቁ በቂ ቢሆን ተግባር ወደ ተግባር ሳይቀይር የላኢላሃ ኢለላህ ማዕና ጠንቅቀው ያውቁታል። ሙሽሪኮች ጠንቅቀው ያውቁት ነበርና አቡ ጀህል። ነገር ግን ما انتفعوا بها፣ ሙናፊቆቹ እና ዓብዱላህ ብን ኡበይ በደንብ አድርገው ያውቁታል ትርጉሙ፣ ግን ተግባር የለም። ويعمل بذلك المقتضي፣ ይሄ ነገር ላኢላሃ ኢለላህ በምትጠቁመው ነገር ላኢላሃ ኢለላህን ላኢላሃ ኢለላህ ያለ ሰው ያንን ነገር ተግባራዊ ማድረግ አለበት ማለት ነው። ከዚህ አንጻር ላኢላሃ ኢለላህ ምንድን ነው ለሚለው ቀጣዩ ይሆናል። ላኢላሃ ኢለላህ ብሎ ማለት ላ የሚለው ነገር ያኒ ከሱ ውጭ፣ ካላህ ውጭ በእውነት የሚመለክ አምላክ አለመኖሩን አንድ ሰው ከልቡ መረዳት አለበት። ላኢላሃ በእውነት የሚመለክ አምላክ የለም በማለት ማለት ነው። فإنه لا ينفعه مجرد التلفظ بهما. إذن فمعنى شهادة أن لا إله إلا الله الإقرار بأنه لا يستحق العبادة إلا الله። ብዙ በባጢል በከንቱ የሚመለኩ ነገራቶች አሉ፣ ግዑዛቶችም እንስሳቶችም። በፍጹም ግን አምልኮት አይገባቸውም። አምልኮት የሚገባው አንድ አላህ ብቻ እንደሆነ ከልብ አምኖ በልቡ ያመነውን በምላሱ መግለጽ ማለት ነው። በምላሱ የገለጸውን በተግባር ወይንም ተግባር ላይ ማዋል። وأن كل معبود سواه باطل وضلال ومردود ይላል። ካላህ ውጭ ያሉ የሚመለኩ ማንኛውም አካል ባጢል ውድቅ ነው። አላህ ስብሓነሁ ወተዓላ ያልፈቀደው ከንቱ ተግባር ነው። አላህ ምን ይላል በተከበረው ኪታቡ ላይ? ذلك بأن الله هو الحق وأن ما يدعون من دونه هو الباطل። አላህ ስብሓነሁ ወተዓላ ለዒባዳ ተገቢ የሆነ ጌታ ነው፣ ሙስተሒቅ ነው። ከሱ ውጭ ያለው ደግሞ ዶላል ባጢል ነው ይላል። وأن الله هو العلي الكبير። إذن ومقتضى شهادة أن لا إله إلا الله አንድ ሰው ምን ይጠበቅበታል ከተባለ ላኢላሃ ኢለላህ ያለ ሰው الإفراد إفراد الله بالعبادة፣ በአምልኮት አላህን ብቸኛ ማድረግ አለበት። አምልኮት የተባለን ነገር በሙሉ ለአላህ ብቻ መስጠት፣ ሌላ ነገር አይገባውም። ምናልባት ብዙ ሰዎች እንዳይቀላቀልባችሁ ነው፣ ግልጽ ለማድረግ ነው። አምልኮትና ዓዳ ልዩነት አለው። ሱጁድ እየተደረገ ባህላችን ነው ማለት አይቻልም። ሱጁድ ዒባዳ ነው፣ ዒባዳ ላላህ ነው። ይህን ጠንቅቆ ማወቅ ነው። ሂዶ ለዛፍ አረቂ እየተደፋለት እርድ እየታረደለት ባህላችን ነው ማለት አይቻልም። ዒባዳ ነው፣ ዒባዳ ላላህ ነው። ያ ዒባዳ ደግሞ ባጢል ነው። ዒባዳችንንና ዓዳችንን ለይተን ማወቅ አለብን። የፈለግኩት እኔ ይህንን ነው። ባህል የሚባል ነገር እና ዒባዳ የሚባል ነገር በአንድ አይሄዱም። ትንሹን ነገር እያወገዝን ትልቁን ነገር እያወደስን ከሆነ ከስረና ማለት ነው። ፈላ ተዕቡዱ መዐሁ አሐዳ፣ ከአላህ ጋር ማንንም ባምልኮት ማቀላቀል ወይንም ማሻረክ አይቻልም። ነቢያችን ዓለይሂ ሰላቱ ወሰላም የአላህ ሙቀረብ የአላህ ወዳጅ የሆኑ ታላቅ ነቢይ ናቸው። ጅብሪል የመላይኮች አለቃ የአላህ ባለሟል ነው። አንዲት ነጠላ ሱጁድ ልትሰጥ ግን ካላህ ውጭ ለጅብሪልም ሆነ ለረሱል አላህ አይፈቅድም። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ሽርክን አላህ በፍጹም አይምርም። ከሽርክ ውጭ አለ تحت مشيئة الله، إن شاء عذبه وإن شاء غفر له። ስለዚህ ትንሿ ስራ ልትጠቅመን የምትችለው ሸሃዳችን ያኒ ላኢላሃ ኢለላህን ስናስተካከል ነው። ተውሂድ ሲስተካከል ነው። መሰረቱ ጥሩ ሲሆን ነው። فإذا قلت أشهد أن لا إله إلا الله፣ አንተ أشهد أن لا إله إلا الله ብለህ ለአላህ ቃል ገብተህ ወደ ኢስላም ገብተህ أعلنت البراءة من كل معبود سوى الله፣ ካላህ ውጭ ያለ አካል ማንኛውም አምልኮት አይገባውም ብለህ አዋጅ ብለሃል። ይህን ታልክ በኋላ እንደገና ያኒ ተልካሻ በሆኑ ምክንያቶች ወደዛ የምትመለስ ከሆንክ ይህን ቃልህን እያፈረስክ ነው።
والتزمت بعبادة الله وحده وفعل ما أمر به وترك ما نهى عنه።
ይሄ ነው አንተ أشهد أن لا إله إلا الله ብለህ አዋጅ ታልክ በኋላ በምላስህ በዒባዳው በዓቂዳው ቀጥ ማለት አለብህ። አላህ ያዘዘህን እንጂ ሀዋህ ያዘዘህን መስራት የለብህም። አላህ የከለከለህን እንጂ ሀዋህ የከለከለህን መከልከል የለብህም።
ذاك هو معنى لا إله إلا الله. ولذلك لما قال النبي صلى الله عليه وسلم للمشركين قولوا لا إله إلا الله تفلحوا
ሲሏቸው ነቢያችን ለሙሽሪኮች ላኢላሃ ኢለላህ በሉ ትድናላችሁ ሁለት ሀገር አሏቸው። ይህን ትርጉም ጠንቅቀው ተረድተውታል ሙሽሪኮች። فهموا من ذلك أنه يطلب منهم عبادة الله وحده وترك عبادة الأصنام። يطلب منهم ይህ ታላቅ ነቢይ ከነሱ የሚፈልግ መሆኑን ተረዱ። ምን አጠቃላይ ይህን የሚያመልኩትን ዝባዝንኪያቸውን እንዲተው አንድን አምላክ እንዲያመልኩ እንደሆነ ገባቸውና ምን አሉ?
فامتنعوا من أن يقولوا፣
ኧረ በፍጹም አንላትም፣ በፍጹም አንላትም። من أن يقولوا هذه الكلمة፣ ይችን ቃላት ይችን ላኢላሃ ኢለላህ ደፍረን አንላትም። አንዲት ቃላት ብቻ ስሙኝ፣ ተቀበሉኝ፣ አንድ ብቻ ሲሏቸው ረሱል ዓለይሂ ሰላቱ ወሰላም በአንድ ድርድራቸው አንድ አይደለም 10 እጥፍም እንሰማሃለን፣ ግን ያችን ላኢላሃ ኢለላህ የምትላትን እንዲያትናገር አሏቸው ረሱል። 10 ቃላትን ተናገር እንቀበልሃለን፣ እንሰማሃለን፣ ግን ያችን ላኢላሃ ኢለላህ ያልካትን እንዳትል። ሊአነሁም ፈሂሙ ማዕናሃ ያኒ ትርጉሟን በደንብ ተረድተውታል። አስሓበ ልቁቡርይን እነዚህ የተለያዩ ያኒ ሙስሊም ነን ብለው መቃብር የሚያመልኩ የተለያዩ ባዕድ ነገሮችን የሚያመልኩ ሰዎች ያልተረዱትን ትርጉም ሙስሊም ነን ተብዮቹ እነዛ ሙሽሪኮቹ ተረድተውታል። ወስተንከሩሃ ምን አሉ?
ወቃሉ አጀዐለ አልአሊሃተ ኢላሃን ዋሒዳ ኢነ ሃዛ ለሸይኡን ዑጃብ።
ይህ ሰውዬ ምን ማለቱ ነው? 360 አማላክተኛ ደርድረን በተራ እየሰገድን እያመለክን እሱ ይህን ሁሉ የት አድርጎት ነው አንድ አምላክ ብቻ አምልኩ የሚለን? أجعل الآلهة إلها واحدا የት አድርሶን ነው አሉ። በዛም ወቅት ረሱል عليه الصلاة والسلام قولوا لا إله إلا الله تفلحوا በሚሉባቸው ሰዓት በመስጂዱ በታላቁ መስጂድ በካዕባ ዙሪያ ላይ 360 ጣዖት በአረቦች በጎሳዎቹ ልክ አጭቀውበት ነበር። ከዛም በኋላ ትርጉሙ ስለገባቸው ምን አሉ? وانطلق الملأ منهم أن امشوا واصبروا፣ ባላችሁበት በሽርካችሁ ቀጥሉ፣ ታገሱ። እርስ በርሳቸው ያኔ ተመካከሩ ወደ ዶላል። واصبروا على آلهتكم إن هذا لشيء يراد፣ የሆነ ነገር የሚፈለግብን ነገር አለ በዚህ ቃላት አለ። لا إله إلا الله በማለት የተፈለገ ትልቅ ነገር አለ። عجيب ما سمعنا بهذا في الملة الآخرة። ይህ መጨረሻ ላይ ያለው ሃይማኖት እንኳ ይህን ሲያራምድ አልሰማንም። መጨረሻ ላይ ያለው ሃይማኖት የሚሉት በእነሱ አገላለጽ ያኒ ክርስትና ነው። አንዳንድ አረቦች፣ የተወሰኑ አረቦች ከእነሱ ጋር ከሮሞች ጋር ዙሪያ ጎረቤት የነበሩ ክርስትና የተቀበሉ ነበሩ። ከዛ ያኒ በሰሚ ሰሚ ይሰማሉ። እንደዚህ ያለ በዛ እንኳ ሃይማኖት አልሰማንም አሉ። በመሰረቱ ዒሳ ምን አስተማረ? ኢስላም እንጂ።
ما سمعنا بهذا في الملة الآخرة إن هذا إلا اختلاق፣ ይሄ የሰው ፈጠራ ነው።
አንድን ነገር ያኒ ወርቁን ለማጥላላት ሲፈልጉ ሌላ ነገር ይቀባሉ። ይሄ የአህሉል ባጢል አካሃር ሱና ነው።
هذا معنى لا إله إلا الله إنه جعل الآلهة إلها واحدا وترك عبادة ما سواه።
በፍጹም ካላህ ውጭ ያለን አምልኮት በሙሉ እርግፍ አድርጋችሁ ተው ማለት ነው ይሄ ሰውዬ ነው ያሉት።
ተረድተውታል። وقد فهمه المشركون لأنهم عرب فصحاء።
ግን በዘመናችን ያሉ የተቸገርነው ቢያውቁ ቆንጆ ነበረ። አያውቁ፣ ለማወቅ ፍላጎት የላቸው፣ አዋቂዎችን አይጠይቁ። ይሄ ነው ችግሩ። ሙሽኪላችን በአሁኑ ጊዜ ያለው ይሄ ነው። ኧረ ተዋቸው እነ እከሌን ይላል።
وعباد القبور اليوم لا يفهمون معنى لا إله إلا الله، يعملون بمقتضاها ولا يعملون بمقتضاها، فلذلك يقولون لا إله إلا الله ويعبدون الأشياء። لا إله إلا الله በምላስ ይነገራል፣ ተግባር ላይ ሌላ ይመለካል። ይሄ ነው ተያያዥነት ያለው፣ ከላኢላሃ ኢለላህ ጋር ተያያዥነት ያለው ብሎ ማለት አንድ ሰው ላኢላሃ ኢለላህ ካለ ካላህ ውጭ ፍጹም ቅንጣት ያህል አምልኮት ለሌላ መስጠት አይፈቀድለትም።
فالمشركون الأولون أعلم منهم፣ በነቢያችን ዘመን ያሉ ሙሽሪኮች የተሻለ እውቀት አላቸው ከነዚህ ሰዎች ማለት ነው። ማንም ማን አይደለም፣ አጠቃላይ ነው። ግለሰብ ተለይቶ አይደለም። ላኢላሃ ኢለላህን ያልተረዳ በኢስላም ውስጥ የሚኖር ብዙ አለ። መማር ግዴታ ነው። አላህ ዘንድ አላህ ነገ የቂያም ቀን እፊቱ አቁሞህ ያለ አስተርጓሚ ነው የሚጠይቅህ። እኔ በየትኛው ሰዓቴ ነው የምማረው፣ በየትኛው ኡስታዝ ነው የምማረው የሚባል መልስ አይሰራም። ስለዚህ በአሁኑ ጊዜ የተለያዩ ነገሮች ናቸው ያሉት። ያኒ አብዛኛዎቻችሁ ታውቁታላችሁ፣ ትረዱታላችሁ። በተለያዩ አካባቢዎች ሼኹል ኢስላም ረሕመቱላህ ዐለይህ ምን አሉ? በዘመናችን ያሉት በጣም ከፊት ካለፉት ደረቆች ናቸው አሉ። ለምን አሏቸው? በፊት ያሉት ከሃዲያን ወይ ሙሽሪኮች አላህን የሚያጋሩት በድሎት በምቾት ጊዜ ነበረ። ሲጨንቃቸውማ አላህን ብቻ ነው የሚለምኑት እኮ።
فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون።
ጭንቅ ላይ ሲኖሩ አላህን ብቻ ነው የሚገዙት፣ የሚያመልኩት፣ የሚጣሩት። የአሁኖቹ ግን ድርቅም መጣ ሽርካቸው ነው፣ ዝናብም ጣለ ወደ ሽርካቸው ነው። በዲሎትም በሰላሙም ባዘቦትም ከሽርክ አይወጡም። ወደ አላህ ያኒ
ሁሉ ነገር አላህ እያሳየ እኮ ነው። አላህ እያሳየ ነው። ለምን ከተባለ እንዲትመለሱ ይላል አላህ። ለዓለሁም የርጂዑን ይላል። ወለኑዚቀነሁም ሚነል ዐዛቢል አድና ዱነ አልዐዛቢል አክበር። ለምን አለ አላህ? ለዓለሁም የርጂዑን። ትንሿን ቅጣት እዚሁ አሳያቸዋለሁኝ። እዚህ ዱንያ ላይ ታላሳያቸው ካላቀምሳቸው አኺራ አልቀጣቸውም ይላል። ይሄ ኑሮ ተወደደ በሉት፣ ያኒ ሰላም ጠፋ በሉት፣ ምን በሉት ወዘተ ሐሳብ በዛ። የምን ውጤት ነው ካላችሁ የወንጀላችን ውጤት ነው። የዓቂዳ መበላሸት ነው። የላኢላሃ ኢለላህ ዙልም ነው። ላኢላሃ ኢለላህን ስለዞለምን ነው። ይሄ ነው። እከሌ ይሄን አድርጎ፣ እከሌ ይሄን አድርጎ፣ እከሌ ይሄን አድርጎ ምን ያርግህ እሱ? በአንተ ወንጀል እሱ ይጠየቅ፣ እሱም የራሱ አለው። ወደ ሰዎች ማሟከክ፣ ሰዎች ላይ መለጠፍ፣ እንደዚህ አድርጎልን፣ እንደዚህ አድርጎልን፣ ምን ያድርግ ሰው? እንዳንተው ሰው ነው። ሐቂቃ የምነግራችሁ እውነቱን ነው እንጂ ሌላን አባባል አለ። እውነቱ ሲነገር ብዙን ጊዜ ሌላ ነገር ይባላል። ይሄ ሼኽ ያኒ ካድር የሆነ እንዴ ይባላል። አልሐምዱሊላህ እኛ በዙርን ማናውቅም። ነገር ግን ለዚህ ሁሉ ችግር አብዛኛው ሰው ያኒ ፖለቲካው፣ መንግስቱ ወዘተ ይላል። መንግስት እንዳንተው ሰው ነው፣ ምን ያርግህ? ረዕያው ሲስተካከል፣ ተመሪው ሲስተካከል፣ መሪውም ይስተካከላል። አብዛኛው ያኒ ሪሽዋው ያለው የት ነው? እኛ ዘንዳ ነው። ሪባው ያለው እኛ ዘንዳ ነው። ተንኮሉ ሸሩ ያለው እኛ ዘንዳ ነው። ተኛ ዘንዳ ይሄ ነገር ቢጠፋ ያኒ እነላህ አዛኝ የሆነ ጌታ ነው። ስለዚህ ላኢላሃ ኢለላህን በተግባሩ አውቀን በአግባቡ መተርጎም አለብን ማለት ነው። አሁን ለምሳሌ ላኢላሃ ኢለላህ ብሎ ሽርክ ቦታ የሚሄድ ሰው፣ ላኢላሃ ኢለላህ ብሎ ጠንቋይ ለጠንቋይ ቤት የሚዞር ሰው የላኢላሃ ኢለላህ ፋይዳው ምንድን ነው? ንገሩኝ እስቲ። አዲሱ ዓመት ይባላል አይደለም? ያለንበት አሁን አዲሱ ዓመት ይባላል። ጠንቋዮች ሁሉ ጥንቆላቸውን የሚያሳድሱበት ዓመት ነው። መተታቸውን እየዞሩ የሚያሳድሱበት ነው። ላኢላሃ ኢለላህ ተብሎ ጠንቋይ ቤት ተሄዶ ሳሒር ቤት ተሄዶ ምን የሚሰገደው ሶላት ምንድን ነው ጥቅሙ? ወላሂ ያሰራ አይደለም የጠንቋይ ቤት ያሳየ የ40 ቀን ሶላት ይታገዳል። ያሳየ ሌላውን ተውት። ላኢላሃ ኢለላህ ያለ ሰው ተነዚህ ኸባኢቶች ቆሻሻ ተግባሮች መጽዳት አለበት። የሚጠበቅበት ይሄ ነው። በላኢላሃ ኢለላህ የመጣ ብር ምን ይሰራልሃል? ጂን ያመጣው ሀብት ለአንተ ምን ይሰራልሃል? መልሶ ጅን ነው የሚያመጣብህ። እውነቱ ይሄ ነው። ነገሮች ደግሞ አይደበቁም። إنهم قوم لا يعقلون نسوا الله فنسيهم። አላህን ረስተዋል፣ አላህም ትቷቸዋል። زين لهم سوء أعمالهم፣ መጥፎው ስራ ጥሩ መስሎ ታይቷቸዋል። ነገር ግን ስራው መጥፎ ነው፣ ለነሱ ጥሩ መስሎ ታይቷቸዋል። ማን ነው የሸለመላቸው ከተባለ ሰይጣን። زين لهم سوء أعمالهم والله لا يهدي القوم الكافرين። ሰውየው ወንጀል በወንጀል ላይ እየደረበ እየደረበ የሚሄድ ከሆነ ልቡ ይታተማል። ቅኑ መንገድ አላህ አይወፍቀውም። ስለዚህ ሁሉም ይሳሳታል፣ ስህተት ያለ ነው። ዋናው ነገር ግን ተስተት ቶሎ መመለስ ነው። ተስተታችን መመለስ አለብን። የላኢላሃ ኢለላህ ትርጉም ላኢላሃ ኢለላህ ያካለ ሰው የሚጠበቁ ተግባራቶች በዚህ ደቂቃዎች የሚያልቁ አይደለም። ኢንሻአላህ ቀጣይ ኹጥባችንም ዳዕዋችንም በዚህ ዙሪያ በአላህ ፍቃድ ይሆናል። ለዛሬው ግን ሰዓት ይገድበኛል። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙት ባሮቹ አላህ ያድርገን እያልኩኝ
እዚህ ላይ አሳርጋለሁ።